የጥምቀት በዓል በተለያዩ ሃይማኖታዊና ባህላዊ ክዋኔዎች በሰሜን ጎንደር ዞን ደባርቅ ከተማ እየተከበረ ነው። በበዓሉ የሃይማኖት አባቶች፣ የሰንበት ትምህርት ቤት መዘምራንና በርካታ ቁጥር ያለው ምዕመንም ተሳትፏል። በበዓሉ የደባርቅ ደብረ ሳህል መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት መምህር ቆሞስ አባ ኪዳነ ማርያም ቢሆን የጥምቀት በዓል የፍቅርና የአንድነት በዓል ነው ብለዋል። የኢየሱስ ክርስቶስ ጥምቀት የጠፋው የተገኘበት፣ የተበተነው የተሰበሰበበት በመሆኑ በፍቅርና በአንድነት በዓሉን ማክበር ሃይማኖታዊ ትዕዛዝ ነው ብለዋል። በዓሉ በካህናትና ሰንበት ትምህርት ቤቶች ዝማሬ፣ በበገና ደርዳሪዎች፣ በእናቶች እልልታ በደመቀ ሁኔታ በመከበር ላይ ይገኛል። በዓሉን ምክንያት በማድረግ ሊፈጸሙ የሚችሉ ወንጀሎችን ለመከላከል ወጣቶችና የጸጥታ መዋቅሩ በቅንጅት እየሰሩ ይገኛሉ። የበዓሉ አስተባባሪ ኮሚቴ አባል አቶ አገር አለም ሲሳይ በዓሉ የፍቅርና የሰላም እንዲሆን ያለ እምነት ልዩነት በጎ ፈቃደኞች ድጋፍ ማድረጋቸውን ተናግረዋል። ዘገባው የዘጋቢያችን የደረጀ ደርበው ነው።